ሰላም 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 ለእናንተ ይሁን ውድና የተከበራችሁ የበጊዜ ቲዩብ ተከታዮች በሙሉ እንደምን አላችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እንዲሁም ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮች ደግሞ ከልብ አመሰግናለሁ። ቪዲዮን like በማድረግ ጀምሩ። ዛሬም በጽናት ክፍል 30 መጥቻለሁ። ጽናት እንግዲህ በክፍል 29 እንደምናስታውሰው ጽናት ወደ አረብ ሀገር ልትሄድ የሽንት ምርመራ ስለነበረባት ስትሰጥ ነፍሰ ጡር መሆኗን አውቃ ለኪራም ስትነግረው ከማን እንዴት ለምን ብሎ ራሱን እያጨናነቀ ነበረ። ጽናትም እንግዲህ እንደዛ በማለቱ በጥፊ መጥተዋለች። ዛሬስ ምን ተካሄደ የሚለውን አብረን የምናይ ይሆናል። እንግዲህ ዛሬ በክፍል 30 ጽናት ክፍሏ ቁጭ ብላ እያለቀሰች ነበረ። ቤቲም ትመጣና የታማሚ አባትሽ ሞተ ትላታለች። ስለ አባቴ አንድ ቃል ትንፍሽ እላለሁ ብትይ ነግሬሻለሁ ትላታለች። ጽናትም አረ ትላታለች፣ አንቺ እንደዛ የምትንሰፈሰፊለትን ኪራ እኔ አደለም ማፍቀርና ለማየት ራሱ ያስጣላኛል ትላታለች ማለት ነው። ቤቲም ምን ነው ሆ ትላለች። ጽናትም ለነገሩ ሰይጣን ለሰይጣን ነው የሚገባ ትልና ጥላት ወጥታ ትሄዳለች። ቤቲም ሰይጣን ምን ማለት እንደሆነ አሳይሻለሁ ትላለች። በሌላ በኩል እንግዲህ ኪራ መጠጥ ቤት ቁጭ ብሎ በጣም ብዙ መጠጦች ጠጥቷል። ለእናቱ ደውሎም እያወራ ነበረ። እናቴ በቃ ቆሽሻ ቆሸሽኳት፣ ነገሮች ማስተካከል አልቻልኩም ምናምን እያለ ነበረ። እናም ልምጣ ያለችው ይመስለኛል። አይ አትምጭ፣ ራሴ ያስተካክለዋለሁ፣ አትጨነቂ ብሎ ስልኩን ይዘጋል። በዛ መሀል ናሆም ይመጣል። ናሆምም እንዴ አንተ እዚህ ብቻህን ቁጭ ብለህ ትጨብሳለህ ይለዋል። እሱም እንግዲህ ምን ማድረግ አለብኝ ይላል። ጽናትን እኮ መተኋት ይላል ማለት ነው። ለዚህ ሁሉ የዳረከኝ አንተ ነህ፣ መልኳ፣ አቋሟ ምናምን እያልክ ይለዋል ማለት ነው። ናሆምም መተኋት እንዴ አንተ ቆይ ምን ሆነው? እንዴት በዚህ ጊዜ ሴት ልጅ እጅን ታነሳለህ? ጽናት ይሄ ይገባታል? ከሶሲ ጉድ እንደዛ አውጥታ ስንቴ ነው ጽናትን የምታሸማቅቃት? ስንቴ ነው አንገቷን የምታስደፋት? ምናምን ይለዋል ማለት ነው። ከዛ በኋላ እንዴ ቆይ በሁለታችሁ መሀል ምን አለ? አንተም እኮ ስልክህን ዘግተህ ጠፍተህባት ነበረ ይለዋል ማለት ነው። እኔማ በቃ አልተስተካከለልኝም ነበረ። ደግሞ በእኔና በእሷ መካከል ምንም ነገር የለም። ያው ለዓላማዋ እንድትሳካል ዓላማዋ እንዲሳካለት ስለምፈልግ ነው ይላል። የምን ዓላማ ነው? ዓላማ የለም ቀረ እኮ አሁንማ ይለዋል ማለት ነው። እንደዚያ ሲለውን አሁን ቆይ ግን ትወዳታለህ ይለዋል። አይ አልወዳትም፣ ግን ያደረግኩባትን ነገር እንድትረሳ ስል ነው እንደዛ ሲሆን የነበር ይላል። ጽናት kitchen ቁማ በነበረበት ምሩ ትመጣለች። ጽናትም ስቅስቅ ብላ ታለቅሳለች። ምሩም ምን ሆነሻል ትለና ታቅፋታለች። እሷም ብቸኝነት የታወቀኝ ትላለች። እንዲህ ጽናትን ያለውልሽ አይደለ እንደዚህ አትሁኝ እባክሽ ንገሪኝ የሆነሽን ነገር እኔ ጓደኛሽ ነኝ ትላለች። እሺ በቃ እነግርሻለሁ፣ ግን ሰምተሽ እባክሽ በዚህ ነገር እኔ እንዳገመችኝ ትላታለች። እሷም እሺ ጽናት፣ ግን ይህን ነገር ካልነገርሽኝ የእውነት ጓደኛሽ እንደሆንኩ እጠራጠራለሁ ትላታለች። እሺ በቃ ሳሎን ሂጅ መጣሁ ትላታለች። ምሩም ሳሎን ትሄዳለች። እንግዲህ ሳሎን ቁጭ ብሎ ስለሆነው ነገር ትነግራታለች። ቆይ ምን ሆነሻል እንዲህ? እግዚአብሔር እኮ ፈተናዎችን ሲያመጣ አጠንክረኝ ነው የሚባል፣ ደግሞ ያልተፈተነ ሰው ጠንካራ መሆኑ አይታወቅም ትላታለች ምሩም። ጽናትም የኔ ግን በዛ ትላለች። ቆይ ምን ሆነሻል ስትላት እንግዲህ እጇን ከወዷ ላይ ታደርገዋለች ማለት ነው። ምሩም ትደነግጣለች። እንዲህ ማለት ትላለች። ጽናትም የ3 ወር ከ15 ቀን እርጉዝ ነኝ ትላታለች። ምሩ ተረጋጊ እንዳያምሽ ትላለች ማለት ነው። ምሩም ቆይ አባቱ እዚህ ነው? አባቱ ማን ነው ትላታለች። እሷም ኪራ ትላለች። ኪራ የኔ ኪራ ትላለች። አዎ ነገሩ እንዲህ ነው የተፈጠረ። አንዴ በጣም አምሽቶ መጥቶ ነበረ። እትዬም እንግዲህ እሱ ሳይመጣ እንዳተኝ ብላኝ ቁጭ ብዬ እየጠበቅኩት ነበር። በጣም ጠጥቶና በጣም ተናዶ ነበር የመጣ።
በሰዓቱ ስልክ ይደወልለታል። ቤቲ መሰለችኝ። ከዛ በኋላ አልፈልግም ካንተ በላይ ይዣለሁ ትላለች። ከሌላ ሰው ጋር እንደሆነ ሲሰማ እኔም ካንቺ በላይ ይዣለሁ ይልና ወደ እኔ ያፈጣል። ከዛም ይመጣል። በጣም ነበር የፈራው፣ ይደበድበኛል። ከዛ በኋላ ሰውነቴም ቀፈፈኝ፣ አስጠላኝ፣ እማረገው ራሱ ግራ ገብቶኝ ነበረ ትላለች። እና ቆይ እንዳርግሽ አላወቅሽ ነበር ትላታለች። አዎ ይሄ አይደለም የሚገርመኝ ሞኝነቴ፣ ሲያስመልሰኝ እንዴት አላቅም ትላለች። ቆይሽ ማስመለሱንስ ተይውስ period ሲቀርስ ትላለች። እሱ ደግሞ የገረመኝ በመጀመሪያው ወር መጥቶ ነበረ ትላታለች። ሐኪሞችን ስጠይቃቸው false period የሚባል አለ እንዲሁ ዝም ብሎ ተዛብቶ የሚመጣ አሉኝ። ከዛ በኋላ እንዴ ውጤት ተሳስቶ እንዳይሆን ትላታለች። እሷም አይ ብዙ ጊዜ አይቼዋለሁ፣ ግን እንኳን ደስ ያለሽ እርጉዝ ነሽ ከሚል መልስ ውጭ የሰጡኝ ሌላ ምላሽ የለም ትላለች። እባክሽ እያመመኝ ነው ልቤ ባፌ ሳትወጣ መድኃኒቴን አምጭልኝ ትላታለች። ጽናትም እሺ ብላ ትሄዳለች። ምሩም ፈጣሪ ሆይ የሶሲን ችግር ወጣን ስል ደግሞ አሁን ጽናት አምላክ ሆይ ቆይ ምን አርጋህ ነው ይሄን ያህል የምትፈትናት? ለነገሩ የወደቀ ዛፍ መሳሪያ ይበዛበታል ነው፣ ደግሞም ለበጎ ነው። አንዳንድ ነገሮች እኮ ሲመጡ ለበጎ ነው። ጽናትን አሁን ምን ቃል ያጽናናታል? አይዞሽ ብላት ደካማነቷን መንገር ነው ትላለች ማለት ነው። ብቻዋን እንደዛ እየተምሰለሰለች እንግዲህ ኪራ ጥንብዝ ብሎ ሰክሮ ይመጣል። ከዛም ሄዶ ይቀመጣል። እሷም ዛሬ ደግሞ ደህና ዋላችሁ የለም ትለዋለች። እሱም ምን የሚለውጠው ነገር አለ ይላታል። ምን ማለት ነው ትላለች። እሱም ጽናት እኮ አንተ ችግር ፈጣሪ ነህ፣ አንተ ራስክም ችግር ነህ አለችኝ ይላታል። እሷም ምን ብታረጋት ነው ትለዋለች። እሱም እንግዲህ ህይወቷን አመሰቃቀልኩት፣ ህይወቷን አበላሸሁባት ይላታል ማለት ነው። ከዛ በኋላ ምሩም እውነት ነው ጽናት እኮ በዚህ እድሜዋ ደፋ ቀና የምትል ነገሮችን አስተካክላለሁ ብላ እኮ ነው እንጂ ስንት የሷ ጓደኞች በየጭፈራ ቤቱ ስንት የሚንዘለዘሉ አሉ ትላለች። ኪራም ታዲያ ምን ያደርጋል ከኔ ጋር ተዋወቀች ተበላሸ ይላታል ማለት ነው። ግን እኮ ኪራ አንተ ነገሮችን ማስተካከል ትችላለህ ትለዋለች። ምኑን ይላታል። አይ ማስተካከል ትችላለህ ነገረችሽ እንዴ ይላታል። እሷም አዎ ግን እኮ ምን አይነት ቅን ልጅ ናት ኪራ እንዳትቆጨው ብላ ነው የነገረችኝ። እሱም እንግዲህ በጣም ቅን ልጅ እኮ ናት አውቃለሁ፣ በጣም ሀሳቢ ናት ይላል። እና ነገሮችን እንዴት እንደምታስተካክል ልንገርህ ትለዋለች። እሱም እንደው ምንም ላድርግ ገንዘብ ልስጣት ብቻ እሷ እንደው ነገሮች ይስተካከሉላት ይላል ማለት ነው። ገንዘብ እኮ የልብ ስብራትን አይጠግንም። ግን አሁን እንደዚህ ሰክረህ መነጋገር አንችልም፣ ነገ በጠዋት እናወራበታለን ትለዋለች። ጽናትም በሌሊቱ ውሃ ጠምቷት ተነስታ ውሃ ለመጠጣት kitchen ቆማ፣ ቆይ ኪራ ግን የት አምሽቶ ነው ቢያድርስ አድር ያለው አይልም እንዴ ትላለች። ከዛ በኋላ እንዴ እንዲሁስ ምን አገባኝ የትስ ቢያድር ሆ ትላለች። ከዛ ወደ እንደማመም ያረጋትና እስኪ ተዋንት ደግሞ አሁን መኖርክን ስላወቅኩ ነው እንዲህ የምታደርግ ትላለች። ሆ የምን ልጅ ነው ማወራ? ግን እኮ ደግሞ ልጅ እግዚአብሔር ስጦታ ነው ትልና ወደ ሳሎን ትሄዳለች። ሳሎን ስትሄድ ኪራ ተኝቶ ታገባለች። ቆይ አሁን ልጅ አድጎ አባቴስ ቢለኝ ይሄ ነው የምለው ትላለች። ጽናትም እንግዲህ አንሶላ ምታታ ለብሰውና ትሄዳለች። በጧቱ ምሩ kitchen እያጸዳች ነበረ። ጽናትም ትመጣና እንዴ ምሩ ምን ነው በጠዋቱ ትላለች። ዛሬን እንኳን ላሳረፍሽ ብዬ እኮ ነው ትላለች ማለት ነው። እንዴ ምን ተገኘ ስትላት እንዴ አሁን እኮ ሁለት ነፍስ ነሽ ትላታለች። እሷም እባክሽ ምሩ ድክመቴን አታስታውሽኝ ትላታለች። እንዴ ልጅ እኮ የእግዚአብሔር ስጦታ ነው ድክመትሽ አይደለም። ደግሞ ማታ ኪራን አውርቼው ነበረ ትላታለች። ጽናትም ኪራ እኮ ሁለት ሰው ነው ሲጠጣና ሳይጠጣ ትልና ውይ አባቴ አሁን እንዴት ነው የሚሆን ትላለች። ምሩም አባትሽ እኮ ጥሩ ሰዎች ናቸው፣ ስለዚህ ቅንነቱ ደግሞ በአንቺ ላይ ያንጸባርቃል እያለች ሳለ አባቷ ይደውላሉ። ጽናትም አባቴ ደወለ ትላለች። ሂጂና አውሪያቸው ክላስሽ ፈልገውሽ ሊሆን ይችላል ትላለች። ምሩም እንግዲህ ብቻዋን ቆማ ውይ ፊቷ ራሱ እኮ ጥውልግ አለ። እንደዛ በቃ በደስታ የምትቦርቅልሽ እንደዚህ ሆነች፣ ፈጣሪ ሆይ ነገሮቿን አስተካክልላት ትላለች። ጽናትም hello ደህና ነኝ አባዬ። አዎ class ረፍዶብኛል። ጠበንጃ? የምን ጠበንጃ? ለኪራ? አይ ልጅ የሚባል ነገር የለም ትልና ስልኩ ይቋረጣል። ምሩም ትመጣና አወራሻቸው ትላለች። አዎ አባዬ በህልሙ ለኪራ ጠበንጃ ሲሰጣቸው አየው ትላለች። ጠበንጃ እንዲህ ጠበንጃ እኮ ወንድ ልጅ ነው፣ ወንድ ልጅ ሊኖርሽ ነው ትላታለች። ጽናትም እባክሽ ምሩ ገና ይወለድ አይወለድ የማይታወቅ ልጅ እንደዚህ እያልሽ አታጓጉኝ ትላታለች። እንዲህ ጽናት ምን ማለትሽ ነው? ይወለዳል ትላለች። ጽናትም እኔ ካለእናት አድጌ ያየሁትን ፈተና ነው የማውቀው፣ ልጅም አለባት እንዲያድግ አልፈልግም እየተባባሉ ሳለ ቤቲ ትመጣለች። ቤቲም አንቺ ትናንትና እንደዛ በብርድ ስጠበስ ለምን ያልከፈትሽልኝ ትላታለች። ጽናትም እንግዲህ በጊዜ ነበር የተኛነ ትላለች። ስራሽን ረሳሽ መሰለኛ፣ አሁንም እኮ አንቺ ሳት ወይ ምሩን አሰራተኛ የምትመስል ትላለች። ምሩም እንዴ ቤቲ ጥሩ ሰው መሆኑ ሽታውሹ እንዴ ትላታለች። አይ እንደዛ ሳይሆን ሰው ያለፋበትን ነገር ሲያገኝ ደስ ስለማይለኝ ነው ትልና ምሩም አይ አትስቢ፣ አሁን እንኳን እንደ ንግስት የሚያኖራት ነገር ይዛለች ትላለች። ጽናትም ምሩ ትላታለች። ማለት ያ ማለትማ ቤቲም ሳሎን ትሄድና ኪራን ትቀሰቅሰዋለች። ኪራን መጠሻል እንዴ ቤቲ ይላታል። አዎ መጥቻለሁ፣ ደግሞ ለምን ነው እዚህ ላይ የተኛ ትለዋለች። እሱም ለጽናት ስል ይላል። ማለት ትለዋለች። አይ ማለቴ ለምሩ ስል። ቆይ አንተ ስሟን ምላስ ላይ ነው ያስነቀስካት እንዴ? ደግሞ ለምን ነው ምሩ ከክላሷ ማተኛ? አይ እንዲመቻት ከክላሴ እንድተኛ ብዬ ነው። ደግሞ ማታ ያን ያህል ሳንኳኳ ለምን ያልሰማችሁኝ? ቆይ ከተኛች አትሰማም ማለት ነው ትላለች። አዎ ያው ሲደክማት ስለምትውል እኮ ነው። አስብክላት ማለት ነው ትለዋለች። እሱም እና ለምን አልደወልሽም ይላታል። ያ ማለትማ ጸባዩ እንደ ንግስት ያኖራታል ማለት ነው ትላለች። ኪራስ ትላለች። ጽናትም ሳሎን ተጋድሞልሻል አላየሽውም እንዴ ትላታለች። እንዲህ ሳሎን ነው ያደረ እንደዛው ግቡ ሲቆርጥ ግባና ተኛ ብትዩ ምንሽ ይነካል ትላታለች ማለት ነው። ቤቲም ቆይ እኔ ግን ጥፋቴ ምንድን ነው? ወይ ካንተ አልሆንኩ ወይ ከቤተሰቦች አልሆንኩ ትለዋለች ማለት ነው። ከዛ በኋላ ኪራም በቃ አንዱን መረጫ ይላታል። እንደዛ ሲላት ተናዳ እንግዲህ ተነስታ ትሄዳለች። ምሩም እንዴት አደርክ ኪራ ደህና አደርክ ትለዋለች። እሱም ደህና ነኝ ይላታል። ቤቲስ ትለዋለች። ቤቲ ሄደች ይላል። በቃ እንኳን ሄደች፣ እንዲሁም አንተና ጽናትን ማዋራት እፈልጋለሁ ትለዋለች። ከዛ ጽናትም ትመጣለች። አሁን እንድታወሩ እፈልጋለሁ፣ ሁሉን ነገር ትናንት ነግራኛለች ትላለች። ኪራም ቆይ ግን ልጁ የኔ ነው ይላታል። በቃ ኪራ ከሁሉም ነገር የጎዳኝ ይሄ አለማመንህ ነው ትለዋለች። እና ምን ላድርግ በተደጋጋሚ ትውጭ ነበረ፣ ስለዚህ እንዴት ልመንሽ ይላታል። የወጣው ከናሆም ጋር ነው። ናሆምን ጠረጠርከው? ደግሞ ከሱ ቢሆን ራሱ እንዴት ደስ ይለኝ ነበረ። እሱ እንኳን ሊደፍረኝ እንዴት እንደሚስብልኝ አታውቅም ትላለች። እና ሂጂና መንታ መንታውን ውለጅለት ይላታል። በቃ ትጨቃጨቁ ትለዋለች ማለት ነው። ቤቲም እንግዲህ ወጣ እየሄደች በነበረበት ሰዓት ናሆም ያገኛታል። ቤቲ እንዴት አደርሽ ይላታል። አዳሪ ጥሩ ነበር ቀን የተበላሸ እንጂ ትለዋለች። ቤቲ ቆይ እያለቀሽ ነው ለምን ነው እንዲህ የምትሆኝ ይላታል። ቆይ ናሆም እኔ ምን ያንሰኛል ማፍቀሬ ነው ትለዋለች። በቃ ቤቲ አትሄጂ ነይ ተመለሽና እናውራ ይላታል። እሷም አይ ትለዋለች። ነይ ነይ ግቢ ግቢ ይልና ይዟት ይገባል። እንግዲህ እነ ጽናት በሌላ በኩል አሁንም እየተጨቃጨቁ ነው። ከአንተ አይነት ልጅ ከምወልድ እንዲሁም አስወርደዋለሁ እያለች ነበር። አስወርጅው እንኳን አንቺ ከገጠር መተሽ ሶሲም ከስቴት መጣ አልሸወደችኝም ይላታም ማለት ነው። ለባስ ሳይመሽብሽ አባቱን ፈልጊ ሲላት እንግዲህ በጥፊ ትለዋለች። ሁለተኛ እጅሽ እንዳታነሽ አላልኩሽም ነግሬሻለሁ ይላታም ማለት ነው። እንዲሁም አስወርደዋለሁ እያለች እየጮኸች ሳለ እንግዲህ ቤቲና ናሆም ይገባሉ። ምኑን ነው የምታስወርጂው ስትል እንግዲህ የዛሬው ፕሮግራም በዚህ ይቋረጣል። ቀጣይስ ምን ይሆን የሚለውን አብረን የምናይ ይሆናል። አመሰግናለሁ።